ሰላም ተመልካቾች፣ ዛሬ ስለ ፍቅር በጣም የሚያስገርሙ 25 የሳይኮሎጂ አስደሳች እውነታዎችን በዚህ ቪዲዮ ይዘን ቀርበናል። Like በማድረግ እስከ መጨረሻው ተከታተሉት። ፍቅር በሰው ልጅ ታሪክ ውስጥ ሀያል ስሜትና የመወያያ ርዕስ ነው። ፍቅር በገጣሚዎች፣ በስነ ልቦና ባለሙያዎች፣ በባዮሎጂስቶች፣ በፈላስፋዎችና በሌሎችም ተተርጉሟል። ነገር ግን አዳዲስ ጥናቶችና ምርምሮች በየዕለቱ እየተካሄዱ ሲሄዱ የፍቅር አመለካከቶችና ፍቺዎች ከባለፉት ዓመታት በጣም ተለዋውጠዋል። ውድ የንቁ አእምሮ ተመልካቾች፣ ጥናቶች እንደሚያሳዩት በፍቅር መውደቅ እንደ ኮኬን ሱስ ይሆናል። ፍቅር ስለተባለው ውብ ስሜት አንዳንድ አስገራሚ እውነታዎችን በዚህ ቪዲዮ ይዘን ቀርበናል። 1. ጤናማ ግንኙነት። በፍቅር ውስጥ ጤናማ ግንኙነት ጓደኛችሁን፣ ህልማችሁን ወይም ክብራችሁን መስዋዕት እንድትሰጡ በፍጹም አይፈቅድም። 2. ስለ ተቃራኒ ጾታ። ከዚህ በኋላ ከእንትና ጋር እኮ just ጓደኛ ብቻ ነኝ ማለት የለም። የስነ ልቦና ባለሙያዎች ጥናት እንደሚያሳየው የሰው ልጅ ከተቃራኒ ጾታ ጋር ጓደኛ ብቻ መሆን አይችልም። 3. ፍጹምነት። በፍቅር ፍጹምና ጠበብት መሆን ለጭንቀትና ለድብርት ይዳርጋል። 4. ስለ አስቸጋሪ ሰው። በፍቅር ውስጥ ከአስቸጋሪ ሰው ጋር መገናኘት ብዙ ጭንቀትን አይፈጥርም። የበለጠ ይስቃሉና የበለጠ ይዝናናሉ። ይህም የህይወት ጥራትንና አጠቃላይ ጤናን ያሻሽላል። 5. ስለ ምስጋና። ለምትወዷቸው ሰዎች ምስጋናን መግለጽ የደስታ መጨመርን ያመጣል። 6. እውነተኛ ፍቅር። በእውነት የሚወዳችሁ ሰው ስለ እናንተ ስሜት ለመረዳት ብዙ ቃላት አይፈልግም። ሳይኮሎጂ እንደሚለው በእውነት የሚወዳችሁ ሰው በአይናችሁ ላይ ያለውን ህመም የሚያይ ሰው ሲሆን ሁሉም ሰው በፊታችሁ ላይ ያለውን ፈገግታ ይመለከታል። 7. በፍቅር ውስጥ። ሰዎች በፍቅር ውስጥ ሲሆኑ በአብዛኛው በስራቸው ምርታማነትን የማሻሻል እድላቸው ከፍተኛ ነው። ምክንያቱም ፍቅር ጠንካራ አዎንታዊ ስሜት ነው። እናም የአእምሮ ጥንካሬ እና ጽናትን ይጨምራል። 8. ስለ ሴቶች። ወንዶች አልገባኝም እንዳትሉ፣ ማስተዋል ያለባችሁ ነገር ሴቶች በሚወዱት ወንድ ፊት ሲሆኑ ምን ያደርጋሉ? ሳይኮሎጂ እንዲህ ይላል። አንዲት ሴት የምትፈልገውን ወንድ ስታይ ጸጉሯን ታገላብጣለች። ይህ የበለጠ ውብ ያደርጋታል። በአብዛኛው ሳታውቀው ነው የሚሆነው። 9. ፍቅር ሊያስከትል ስለሚችለው። ፍቅር ማንም የማይሰርቀው ትዝታን ሊተው ይችላል። ነገር ግን ማንም ሊፈውሰው የማይችለውን ህመምንም እንደዛው። 10. የፍቅር ጓደኛ ምርጫ። ወንዶችም ሆኑ ሴቶች ለረጅም ጊዜ የትዳር ጓደኛ ከማራኪ ሰውነት ይልቅ ማራኪ ፊትን ይመርጣሉ። 11. የፍቅር ኃያልነት። በቀላሉ የሚወዱትን ሰው ምስሎች ማየት ወይም በእጅ መያዝ ህመምንና ጭንቀትን ያስወግዳል። 12. በፍቅር ውስጥ በጣም መጥፎ ስሜት። በአእምሯዊ ሁኔታ በጣም መጥፎ ስሜት በጣም በሚፈልጉት አንድ ሰው የማይፈለግነት ስሜት ነው። 13. ጥሩ ጥንዶች። በጣም ብዙ መመሳሰል ለመጥፎ ጥንዶች ይዳርጋል። ጥሩ ግንኙነት ጥሩ የመመሳሰል መሰረት ቢኖረውም ነገር ግን ጥንዶች እርስ በርሳቸው የሚማማሯቸው ነገሮች ሊኖሯቸው ይገባል። 14. በፍቅር ስኬት። ፍቅርን እንደ ተረት ተረት የማይመለከት ሰው ፍቅርን እንደ ተረት ተረት አድርጎ ከሚመለከተው ሰው ይልቅ በግንኙነት ውስጥ በጣም ስኬታማ ይሆናል። 15. የፍቅር ስሜት። ሴቶች ከፍቅረኞቻቸው ጋር ፊት ለፊት ሲነጋገሩ ብዙ ጊዜ ፍቅር ይሰማቸዋል። ወንዶች ደግሞ ጎን ለጎን። 16. በፍቅር ስለመጎዳት። ወንዶች ልጆች ከሴቶች ይልቅ በፍቅር ግንኙነት ችግር ምክንያት በስሜት ተጎድተዋል። ነገር ግን በደንብ እንዴት እንደሚደብቁት ያውቃሉ። 17. የረጅም ጊዜ ግንኙነት የመፍጠር እድል።
ከ30 ደቂቃዎች ውይይት በኋላ አንዲት ሴት ከወንዱ ጋር የረጅም ጊዜ ግንኙነት የመፍጠር እድል መኖሩን ወይም አለመኖሩን ታውቃለች። 18. ስለ አይን ፍቅር። በስነ ልቦና ጥናት ላይ በመመስረት የአይን ፍቅር የሚቆየው ቢበዛ ለ4 ወራት ብቻ ነው። ከሱ ከበለጠ በፍቅር ላይ ነዎት ማለት ነው። 19. ስለ ጠንካራ ግንኙነት። በቀን ቢያንስ 10 ደቂቃ አብረው በመሳቅ የሚያሳልፉ ጥንዶች የበለጠ ጠንካራ ግንኙነት የመፍጠር እድላቸው ሰፊ ነው። 20. ስለ ኩርፊያ። በእውነት በሚወዱት ሰው ላይ ማኩረፍ አይቻልም። ከ3 ቀን በላይ የሚቆይ ኩርፊያ በፍቅር ውስጥ እንዳልሆኑ ያሳያል። 21. ማቀፍ። የፍቅር ጓደኛን ወይም የትዳር አጋርን ማቀፍ የደም ግፊትን ይቀንሳል እናም የኦክሲቶሲንን መጠን ይጨምራል። ኦክሲቶሲን ሆርሞን ጸረ ጭንቀት ባህሪ እንዳለው እና ፈውስና ደህንነትን እንደሚያበረታታ ይታወቃል። 22. በፍቅር ወንዶች ከሴቶች የበለጠ ፍጥነት ይወድቃሉ። ሴቶች በፍቅር ለመውደቅ 15 ቀናት ሲፈጅባቸው ወንዶች ግን 4 ደቂቃ ብቻ ይወስድባቸዋል። በ172 የኮሌጅ ተማሪዎች ላይ የተደረገ ጥናት እንደሚያሳየው ወንዶች ቶሎ በፍቅር ይወድቃሉና ከሴቶች በበለጠ ፍጥነት እወድሻለሁ ይላሉ። 23. ሳቅ ለፍቅር ምርጡ መድኃኒት ነው። በ71 ጥንዶች ላይ የተደረገ ጥናት እንደሚያሳየው አብሮ መሳቅ ከመቀራረብ ጋር የተያያዘ ነው። ጥንዶች እርስ በርሳቸው የጋራ ስሜት ሲኖራቸውና በአንድ ላይ ሲስቁ በግንኙነታቸው ይረካሉ። 24. ለራስ ምታት የሚያስፈልገው የፍቅር ሆርሞን ነው። ተመራማሪዎች እንደሚሉት በአፍንጫ ውስጥ ኦክሲቶሲን ወይም የፍቅር ሆርሞን መረጨት የማይግሪን ራስ ምታትን ለማስታገስ ይረዳል። 25. ልክ እንደ ጨረቃ ፍቅር ደረጃዎች አሉት። የሃርቫርድ ተመራማሪዎች እንደሚሉት እንደ ጨረቃ ሁሉ ፍቅርም በየደረጃው ያድጋል። የፍቅር መጀመሪያ ከኋለኛው ምዕራፍ ፈጽሞ የተለየ ነው። ፍቅር በጭንቀት ይጀምራል። በዚህ ጊዜ የሴሮቶኒን መጠን ከፍ ያለ ነው። ነገር ግን ወደ ግንኙነት ሲገባ የበለጠ የበሰለ የፍቅር ቅርጽ ይይዛል። በዚህ ጊዜ የኦክሲቶሲን መጠን ከፍተኛ ነው። የዛሬ ቪዲዮአችን ይህ ነው። ስለተከታተላችሁን እያመሰገንን ቪዲዮአችንን ከወደዱት like፣ share ያድርጉት።